بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، الصلاة والسلام على أشرف الأنبياء وقائد المرسلين حبيبنا محمد وعلى آله وصحبه وسلم أجمعين. أما بعد، أحبابي في الله، ما زلنا في دروسنا موقف أهل السنة والجماعة من أهل الأهواء والبدع. የአህሉ ሱና ወልጀማዓ በቢድዓ ቤተሰቦችና እንዲሁም ስሜታቸውን በሚከተሉ አካል ላይ ያላቸው አቋም በሚል ርዕስ እየሰጠን ያለው ተከታታይ ደርስ እንደቀጠለ ነው። ባለፈው የትምህርት ክፍላችን አህሉ ሱና ወልጀማዓ የሚለው ስያሜ ከየት እንደመጣና ከየት እንደተሰጣቸው፣ ከዛም በኋላ በቀጣይነት እንዲሁ ጀማዓ የሚለው ዑለማዎች ዘንድ ከሐዲስ ነቅል የተደረገ እንደሆነና ዑለማዎች ጀማዓዎች እነማን ናቸው የሚለውን ደግሞ ጀማዓ የሚለው የሚወክለው እነማን ነው የሚለውን ወደ አምስት አቅዋል እንዳስቀመጡ ተመልክተናል በተፍሲል። በዛሬው የትምህርት ክፍላችን ሌላኛውን የአህሉ ሱና ወልጀማዓ መጠሪያ የሆነውን አልፊርቀቱ ናጂያ፣ በዱንያ ላይ ከቢድዓ፣ ከሽርክ፣ ከፍስቅ፣ ከኒፋቅ ስሜት ከመከተል ነፃ የሚወጡ፣ በአኺራ ላይ ደግሞ ከጀሃነም እሳት ነፃ የሚወጡ የሆኑ ፊርቀቱ ናጂያ ነፃ የምትወጣዋ ጭፍራ የሚለው ስያሜ ከየት የመጣ ነው? ማን ነው የሰየማቸው በዚህ ተስሚያ የሚለውን እናያለን። هذا اللقب مأخوذ من مفهوم حديث الافتراق الأمة السابق. ኡማዬ 73 ቦታ ይከፋፈላሉ። ከነዛ መካከል 72ቱ የእሳት ሲሆኑ አንዷ የጀነት ነች ካሉት ሐዲስ ላይ የተወሰደ ነው። ከጀሃነም ነፃ የምትሆን በሚለው ያኒ ከአረዳድ የተወሰደ ነው በአንድ በኩል፣ حيث نص النبي صلى الله عليه وسلم أن كل الفرق من النار إلا واحدة من الجنة. ሁሉም አንጃዎች በአጠቃላይ የእሳት ናቸው፣ አንዷ ስትቀር የጀነት ነች አንደኛዋ። فأطلق من هذا المعنى على هذه الفرق التي أخبر النبي صلى الله عليه وسلم أنها في الجنة. ይህንን ነፃ የምትወጣ የሆነችው ፊርቃ ብሎ ሲል ረሱል ሰለላሁ ዐለይሂ ወሰለም እንደ ትርጓሜው የለጠፉት አህሉ ሱና ወልጀማዓ ላይ እነዚህ እቺ ጀና የምትገባዋን አንጃ ነው። ويفهم من كلام بعض أهل العلم ከከፊል ዑለማዎችም እንደምንረዳው أن هذه التسمية مأخوذ من منطوق الحديث. ይሄ ስያሜው ራሱ የተወሰደው ከሐዲሱ መንጡቅ ነው። ከሐዲሱ መንጡቅ ነው። ያኒ ሐዲሱ ራሱ የተጠየቁበት መስአላው ጥያቄው ራሱ አንዷ ነች ተብሎ የተናገሩበት ምላሽ ጥያቄው ራሱ ናጂያ ነፃ የምትወጣዋ የሆነ ጭፍራ ማነች የሚል ነው። وأنه عليه الصلاة والسلام سئل عن الفرقة الناجية فذكر أوصافها. يعني ነፃ የምትወጣው አንጃ ማነች ተብሎ ሲጠየቁ 73 ናቸው፣ ከ73ቱ አንዷ ነች ብለው በተፍሲል ይፋ አደረጉ ይላል። ኢብኑ አልአጁሪ ረሒመሁላህ ምን ይላል? ثم إنه صلوات الله وسلامه عليه سئل من الناجية. አላህ ሰላትና ሰላሙ በሳቸው ላይ ያውርድና ማነች ነፃ የምትወጣዋ አንጃ ተብለው ተጠየቁ። فقال عليه الصلاة والسلام في حديثه በሐዲሳቸውም ላይ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ما أنا عليه وأصحابي እኔና ባልደረቦቼ ያለንበት ነች ብለው መለሱ። وفي حديث السواد الأعظم በሌላ ሐዲስ ላይ ደግሞ ሰዋዱ الأعظم ብለው መልሰዋል። وفي حديث آخر قال واحد في الجنة وهي الجماعة አንዷ የጀነት ነች እሷም ጀማዓ ነች ብለዋል ብለው አጁሪ በኪታባቸው ላይ አሸሪዓ በተሰኘው ኪታብ ላይ አስፍረውልናል። وروي عن يوسف بن أسباط፣ ዩሱፍ ብን አስባጥ በተባሉ ታላቅ ዓሊም ላይ እንዲሁ ምን ብለዋል? أنه قال أصول البدع أربع፣ የቢድዓ ምስረታዎች ዋና መሰረቶቹ መፈልፈያዎቹ አራት ናቸው አሉ። አንደኛ አራፊዳ ራፊዳዎች ናቸው። ወልኸዋሪጅ ወልቀደርያ ወልሙርጂዓ፣ ኸዋሪጅ፣ ቀደርያና ሙርጂዓ እነዚህ አራቶቹ ናቸው። ثم تشعب كل فرق الثمانية 18 طائفة፣ ከእያንዳንዱ ጭፍራ ከስሩ ተኮልኩሎ እንዲሁ 18 18 አንጃዎችን ይወጣል። فتلك 72 فرقة፣ ይሄ 72 ፊርቃዎች የሚባሉት እነዚህ ናቸው። والثالثة وسبعون 73ኛዋ ክፍል ግን الجماعة ጀማዓዎች ናቸው። التي قال النبي صلى الله عليه وسلم أنها ناجية፣ ነቢዩ صلى الله عليه وسلم ነፃ የምትወጣዋ ነች ብለው ያሏት የሆነችዋ እሷ ነች ይላሉ። ይህም ኢብኑል አጁሪ ላይ አሸሪዓ በተባለው ገጽ 15 አካባቢ ታገኙታላችሁ። يقول الشيخ الإسلام ابن تيمية رحمة الله عليه في جوابه لسؤال عن حديث الافتراق الأمة፣ እነዚህ 73 ቦታ ይከፈላሉ የሚለው ሐዲስን ምላሽ ሲሰጡ ሸይኹል ኢስላም ኢብኑ ተይሚያ ምን ይላሉ? አልሐምዱሊላህ ይላሉ። ምስጋና ለአላህ ይገባው። الحديث مشهور في السنن والمسانيد كسنن أبي داود والترمذي والنسائي وغيرهم። ሐዲሱ ምንም እንከን የለውም፣ የታወቀ ሐዲስ ነው። ሙስነዶችም ላይ ሱነኖችም ላይ ልክና አቡ ዳውድ፣ ትርሚዚ፣ ነሳኢ እና ሌሎችም ላይ የተጠቀሰ ሐዲስ ነው፣ የሚታወቅ የሆነ ሐዲስ ነው። ثم قال ከዛ ምን አለ? ረጆ ሐዲሱን ከገለጹ በኋላ ምን አሉ? وفي رواية قالوا በሌላ ሐዲስም ላይ ብለው ነበር አሉ። በሌላ ዘገባ ላይ يا رسول الله አንቱ የአላህ መልእክተኛ ሆይ አሏቸው፣ من الفرقة الناجية ማነች ነፃ የምትወጣዋ ጭፍራ ብለው ጠየቋቸው። قال من كان على مثل ما أنا عليه وأصحابي፣ እኔና መሰሎቼ እንዲሁም ባልደረቦቼ ያለንበትን ሁኔታ ላይ ያለ ብለዋል። ወፊ ሪዋያ በሌላ ሐዲስም ላይ በሌላ ዘገባ ላይ هي الجماعة እሷ ጀማዓ ስትሆን የዱላሂ ዐለ ልጀማዓ የአላህ እጅም ከጀማዓ ጋር ነው ብለው አስቀምጠዋል ይላሉ። መጅሙዕ ልፈታዋ ላይ ሶስተኛው ጁዝ 345 አካባቢ ላይ ማየት ትችላላችሁ። فعلى ثبوت الرواية እንዲሁ የተለያዩ ሪዋያዎች ከመጽናታቸውም ጋር سؤال الصحابة للنبي صلى الله عليه وسلم من الفرقة الناجية يعني ለነቢዩ صلى الله عليه وسلم ነፃ የምትወጣዋ አንጃ ማነች ብለው ሐዲሱ ላይ እንደጠየቁ ያመላክታሉ በተለያዩ ሪዋያዎች። هذه الفرقة الناجية تكون تسمية ثابتة بالنص من رسول الله صلى الله عليه وسلم። ይህንን ስንል ከረሱል ሰለላሁ ዐለይሂ ወሰለም የተሰየሙበት መሰየሚያቸው ነው ማለት ነው። لأنه فرقة ناجية ተብለው ሲጠየቁ ረሱል ሰለላሁ ዐለይሂ ወሰለም እሷ አንዷ ጀነት የምትገባዋ ነች ብለው ሰይመዋልና ፍርቀቱ ናጂያ የሚለውን ስያሜ አጽድቀዋል። ወኢላ ፈሂየ መእኹዘቱ ሚን መፍሁም الሐዲስ ወይንም ደግሞ ይህ ካልሆነ እንኳን ሐዲሱ ሰነዱ ላይ እንደዚህ ችግር አለበት እንዲህ እንዲህ ተብሎ ዒላ እንኳን ሊወጣለት እንኳን ቢችል ከሐዲሱ ፈህም የተወሰደ ነው ብለን እንላለን። وهذا الذي يظهر لي والله تعالى أعلم ይላሉ። نعم. وعلى كل حال በማንኛውም ሁኔታ فسواء كانت هذه التسمية مأخوذة من مفهوم الحديث أو من منطوقه فهي تسمية شرعية ثابتة بحديث رسول الله صلى الله عليه وسلم. كحديث فهم يوسد كمنطوق يوسد كيتنيوم أكل يوسد بتشا حديث لا يتገنينو. لذلك ከሐዲታቸው የተገኘና ሸሪዓዊ የሆነ ስያሜ እንደሆነ ያሳየናል። هذا فيما يتعلق بطريق ثبوت هذه التسمية። ይሄ ሐዲስ የመጣ መሆኑ ወይም ደግሞ ሸሪዓዊ ስያሜ መሆኑ ይሄ ስያሜ ፍርቀቱ ናጂያ የሚለው በተመለከተ ነው እስካሁን ድረስ የተነጋገርነው። أما فيما يتعلق باستحقاق أهل السنة لها وكونهم المعنيين، يعني أهل السنة በዚህ ስም መጠራት ለነሱ ይበቃላቸዋል ወይም ደግሞ የዚህ ስም መጠሪያ ለአህሉ ሱና ነው ወይ የሚለው ጥያቄ ከተነሳ فهذا مما لا شك فيه፣ ምንም ጥርጥር የሌለበት ነጥብ ነው። ذلك أن النبي صلى الله عليه وسلم ذكر وصف الفرقة الناجية فجاء في بعض الرواية أنها جماعة، وفي بعضها من كان على مثل ما أنا عليه وأصحابي، وفي بعضها السواد الأعظم، وتلك صفات أهل السنة وألقابهم. رسول صلى الله عليه وسلم ፍርቀቱ ናጂያ ማነች ተብለው ሲጠየቁ አንድ ጊዜ ጀማዓ አሉ፣ አንድ ጊዜ ሰዋዱል አዕዘም አሉ፣ አንድ ጊዜ እኔና ባልደረቦቼ ያለንበትን ሐለት ያሉ ናቸው ብሏል። ይሄ በአጠቃላይ የአህሉ ሱናዎች መሰየሚያና እንዲሁም ደግሞ የነሱ ገጸ ባህሪያቸው ነው። ስለዚህ እነሱ ሊሰየሙበት ይበቃል ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይሂ ምን ይላሉ? መጅሙዕ አልፈታዋ ጁዝ 3 ላይ 345 ላይ فإذا كان وصف الفرقة الناجية أتباع الصحابة على عهد رسول الله صلى الله عليه وسلم በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበሩ የባልደረቦቻቸውን ተከታዮች መሆን ገጸ ባህሪ የዚህ ገጸ ባህሪ መላበስ የፊርቀቱ ናጂያ የሚባሉት አካላቶች መሰየሚያ ከሆነ ገጸ ባህሪያቸው ከሆነ ወዛሊከ ሽዓሩ አህል ሱና፣ ይሄ የአህሉ ሱናዎች መገለጫ ነው። ካነት الفرقة الناجية هم أهل السنة፣ በዛን ጊዜም የነበረችው አንጃ አህሉ ሱና ብለን የምንላት الفرقة الناجية የምትባለው እሷ ራሷ ነች ማለት ነው። ዋሉ ሚንሃጅ ሱና ላይ ይህንን አስፍረውት እናያለን። በሌላ አቅዋላቸውም ወሊሃዛ ወሰፈ አይ ረሱል ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ስለዚህም ገልጸውበታል ይላሉ። አልፊርቀቱ ናጂያ ፊርቀቱ ናጂያ የምትባለዋን ቢአነሃ አህሉ ሱና ወልጀማዓ እሷ አህሉ ሱና ወልጀማዓ እንደሆነች ገልጸው እናያለን። ወሁም الجمهور الأكبر والسواد الأعظم ጅምሁር الأكبርና ሰዋድ الأعظم ብለው ረሱል ሰለላሁ ዐለይሂ ወሰለም የሰየሟቸውም እነሱ ነው አሉ። وقد اشتهر إطلاق هذه التسمية የዚህ ፍርቀቱ ናጂያ የሚባለው መሰየሚያ ስያሜ በይፋ የታወቀና ሁሉም ጋር የደረሰ ነው። على أهل السنة አህሉ ሱናዎች እንደሆኑ አህሉ ሱናዎች የተባሉ በአጠቃላይ የሚያውቁት ነው። بين العام والخاص يعني عامة الناس የሚሆኑ ዑለማዎቻቸው፣ አካቢሮቻቸው፣ ሙሐዲሶቻቸው፣ ፉቃሃዎቻቸው የሚሆኑ የአህሉ ሱና ሁሉም የሚያውቁት ነው። حتى إن بعض علماء السلف ضمنوها عناوين كتبهم في عرض عقيدة أهل السنة واستغنوا بها عن غيرها من مسميات أهل السنة لاشتهارها بين الناس. እንደውም በከፊል ትልልቅ ዑለማዎች ቀደምት የሆኑ ዑለማዎች ይህ ፍርቀቱ ናጂያ የሚባለው መሰየሚያ ስያሜ የአህሉ ሱና ወልጀማዓ ስያሜ መሆኑ እጅግ በጣም ከሌሎች ስያሜዎች የጠነከረና እንዲሁም ደግሞ ከሌሎች ስያሜዎች ይልቅ ይበልጥ የታወቀ የሆነ መሰየሚያ ከመሆኑ አንጻር ሐታ የሚጽፉትን መጽሐፍት እንኳን በዚህ ሲሰይሙ ይታያል። ኢብኑ በጣ ረሕመቱላሂ ዐለይህ ኢባና ላይ ምንድነው ብሎ የሰየመው? አልኢባነቱ ዐን ሸሪዓት አልፍርቀት ናጂያ ወሙጃነበት አልፍርቀት አልመዝሙመ ብሎ ነው ስያሜ ያወጣው። ኢብኑል ቀይም ኑንያውን አልካፊየቱ ሻፊያ ፊ انتصار للفرقة الناجية ብሎ ነው ያወጣው። በሌላ ሁኔታም ደግሞ ይህንን ሊያጸናልን የሚችል ነጥብ ወይም يؤكد حقيقة أهل السنة والجماعة بهذه التسمية ما ذكره المحققون في الفرق والمقالات من أن أهل السنة والجماعة هم الفرقة الناجية። የተለያዩ የሆኑ የፍርቃ አካላቶች ስለ አህሉ ሱና ወልጀማዓ ሲናገሩ እቺን ተስሚያ ለነሱ መስጠታቸው ሌላ ይሄ የሚያመላክት የሆነ ነገር። ባግዳዲ كما تعرفون هو አሻዒራ፣ የአሻዒራ ዓቂዳን ሲያንሰራፋ ነው። ላኪን هو ዓሊም፣ يعني የተለያዩ ፉኑኖችን የተለያዩ የዕልም ዘርፎችን ገብቶ የሰራ ነው። ተቅሪበን ከማ ይቃል ወደ 17 አይነት ፈኖች ላይ ገብቶ ኪታብ የጻፈ ትልቅ ዓሊም ነው። في العقيدة هو في الأشاعرة، أما في الفقه الشافعي ነው፣ በዓቂዳ አሻዒራ ነው። حتى ይህንን ፍርቀቱ ናጂያ የሚለውን ስያሜ ባግዳዲ ለማን እንደሚሰጥ እንዲህ الفرق بين الفرق የተባለ ኪታብ አለ። ዑንዋን ከፈተና በዚህ ኪታብ ላይ ምን ይላል? في بيان أوصاف الفرقة الناجية ይሄ وتحقيق النجاة لها وبيان محاسنها። ፍርቀቱ ናጂያ ገጸ ባህሪዋና እንዲሁም ደግሞ እሷ ነፃ የምትወጣ ለመሆኗ ማረጋገጫና እንዲሁም ደግሞ ውበቷን የምንገልጽበት ነው ብሎ አስቀምጦ ከፈተና ባብ ምን አለ? في بيان تحقيق النجاة لأهل السنة፣ አህሉ ሱናዎች ነፃ የሚወጡ ለመሆናቸው ማረጋገጫ ብሎ ከስር ጻፈ። እታች ላይ ምን ይላል? إن النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم እንጂ لما ذكر افتراق الأمة بعد 73 فرقة፣ ከ73 ቦታ ኡማው እንደሚከፋፈል ካወሱ በኋላ وأخبر أن فرقة واحدة منهما ناجية፣ ከነዚህ ከ73ቱ ውስጥ አንዷ ነፃ የምትወጣ እንደሆነች ሲያመላክት ሲናገሩ سئل عن الفرقة الناجية وعن صفاتها፣ ስለ ገጸ ባህሪዋና ስለ ማንነቷ ተጠየቁ። የዚህን ሰዓት فأشار إلى الذين هم على ما عليه هو وأصحابه፣ እሱና ባልደረባው ያሉበትን የሆነ መንገድ የሚከተሉ የሆኑት ናቸው ብሎ ወደዛ አመላከቱ ረሱል صلى الله عليه وسلم። ولسنا نجد اليوم من الفرق الأمة من هم على موافقة الصحابة رضي الله عنهم غير أهل السنة والجماعة። በዚህ ዘመን ላይ ደግሞ ማንንም ልናገኝ አንችልም። ረሱል ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው የሄዱበትን መንገድ ይዘው የሚሄዱ ከአህሉ ሱናዎች ውጭ من فقهاء الأمة ومتكلميهم الصفات صفاتية፣ يعني በሲፋታቸው ላይ የተናገሩ እንዲሁም ደግሞ ከፉቀሃ الኡማ የኡማው ፉቀሃዎች እንዲሁም ደግሞ የነሱን ገጸ ባህሪያት የተላበሱ በአጠቃላይ ዱነ ራፊዳ፣ ከራፊዳ ውጭ፣ ከቀደርያ ውጭ፣ ከኸዋሪጃ ውጭ፣ ከጀህሚያ ውጭ፣ ከነጃሩያ ውጭ እንዲሁም ደግሞ ከልሙሸቢሃ ወጉላት الحሉልያ ከነዚህ ውጭ የሆኑ አህሉ ሱናዎች እነሱ ናቸው ናጂያ የሚባሉት የሰሓቦችን ገጸ ባህሪ ተላብሰው የመጡት። ይህም አስፈራኒ የሚባሉ ሌላ ዓሊም አሉ። عقد فصلا خاصا في هذا الموضوع። እንዲሁም ኪታባቸው ላይ ይሄ ኡሱሊ የሆኑ ዓሊም ናቸው፣ ትልቅ ዓሊም ናቸው። አስፈራኒ የምንላቸው ሸህኑር ኢብኑ ጣሂር ኢብኑ ሙሐመድ አልአስፈራኒ አቡ ሙዝፈር ተብለው ይታወቃሉ። ኡሱሊ፣ ፈቂህ፣ ሙፈሲር ናቸው። ትልቅ ዓሊም ናቸው። እና በኪታባቸው ላይ እሳቸውም التبصيሩ في الدين በሚለው ኪታባቸው ላይ part ከፍተው ምን ይላሉ? في طريق تحقيق النجاة لأهل السنة والجماعة في العاقبة፣ በመጨረሻም ነፃ የሚወጡት መሆናቸውና በትክክል ደግሞ አሸናፊ የሚሆኑ እነሱ ስለመሆናቸው አህል ሱናዎች ማረጋገጫ ብለው ያስቀምጣሉ። ምን ይላሉ? አሻዒራ ናቸው እነዚህም። እኚህም ሼኽ በዐቂዳቸው ኢንሻአላህ እንመጣበታለን። قال ምን አሉ? اعلم أن الذي تحقق لهم هذه الصفات أمور منها قوله تعالى። እወቅ ይላሉ።
ይሄ ገጸ ባህሪ ለነሱ እርግጥ ሊሆንላቸው የሚገባው የተለያዩ ምክንያቶች አሉ። ለምሳሌ የአላህ ስብሓነሁ ወተዓላ ቃል ነው። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። በላቸው የኔ መልእክተኛ ሙሐመድ ሆይ በእርግጥ እናንተ የምትወዱኝ ከሆነ ተከተሉኝ፣ አላህ የምትወዱ ከሆነ እኔን ተከተሉኝ በላቸው። አላህም እንዲምራችሁ ወንጀላችሁን እንዲያራግፍላችሁና እንዲሁም ደግሞ አላህ ከሰራችሁት ወንጀል ነፃ እንዲያደርጋችሁ አላህ ስብሓነሁ ወተዓላ መሐሪና አዛኝ ነው ይላል። ከዛ ቃሉን ያመጡና መጨረሻ ላይ ምን ይላሉ? وليس في الفرق الأمة أكثر متابعة لأخبار الرسول صلى الله عليه وسلم ለረሱል ሰለላሁ ዐለይሂ ወሰለም ንግግር የሚከታተልና በጸና እሱን ተከትሎ የሚሄድ በዚህ ትውልድ ፊርቃ ውስጥ የለም። ወአክተሩ ታቢዓን ሊሱነቲ የነሱን ሱና ተከትሎ የሚሄድም ደግሞ የለም። ሚን ሃኡላኢ ከአህሉ ሱናዎች የተሻለ። ወሊሃዛ ሱሙ አስሓብ አልሐዲስ ለዚህም ነው የሐዲስ ቤተሰቦች የሐዲስ ባልደረባዎች የተባሉት። ወሱሙ ቢአህሊ ሱና ለዚህም ነው አህሉ ሱናዎች የተባሉት። ወሚንሃ አነ ረሱል ሰለላሁ ዐለይሂ ወሰለም ከዚህም መካከል ረሱል ሰለላሁ ዐለይሂ ወሰለም ለማ ሱኢለ ዐን ፊርቀት ናጂያ ስለ ፊርቀቱ ናጂያ ሲጠየቁ ምን አሉ? ቃል ማ አና ዐለይሂ ወአስሓቢ እኔና ባልደረቦቼ ያለንበትን መንገድ ይዘው የሄዱ ናቸው ብለዋል። وهذه صفة تقررت لأهل السنة የገጸ ባህሪ ለአህሉ ሱናዎች የተረጋገጠላቸውና የሰመረላቸው የሆነ መገለጫ ነው። ينقلون الأخبار والآثار عن رسول الله صلى الله عليه وسلم والصحابة رضي الله عنهم ፋናቸውን ንግግራቸውን ከረሱል صلى الله عليه وسلم የእያንዳንዱን እንቅስቃሴያቸውን ከሰሓቦች አላህ መልካም ስራቸውን ይውደድላቸውና እያንዳንዱን የሚወስዱ ናቸው አሉ። ለምንድን ነው ግን የአህሉ ሱና ወልጀማዓ ዑለማዎች ለምን ጠፍተው ነው እናንተ ከአሻዒራ ይህንን ንግግር የምትወስዱት? ደሊል ጠፋ ወይ ሊባል ይችላል። ባግዳዲና አስፈራኒ ለምን ነቅል አደረክባቸው ሊባል ይችላል። አህሉ ሱና ናቸው የሚለውን ነገር ብናፈርስና ላንቀበላቸው እንችላለን። ያኒ ሙሰማ አህሉ ሱና ውስጥ ይገባሉ ብለን አንቀበል። ላኪን ግን እዚህ ጋር ልንረከዝ የሚገባው ባግዳዲ አልፈርቁ በይነ አልፍረቅ በተሰኘው ኪታብ ላይ ገጽ 314 አካባቢ ላይ ويدخل في هذه الجماعة أصحاب مالك والشافعي والأوزاعي والثوري وأبو حنيفة وابن أبي ليلى وأصحاب أبي الثوري وأصحاب أحمد بن حنبل ብሎ እያንዳንዳቸው የአህሉ ሱና ወልጀማዓ ዑለማዎችን በዚህ ፊርቀቱ ናጂያ የሚባሉ የሆኑ ክፍሎች በአጠቃላይ እንደሚካተቱ አጽንቷል። እሱ ላ ነስለሙ ለሁም دخولهم في مسمى أهل السنة والجماعة أهل السنة والجماعة ይካተታል የሚለውን ነገር ላንቀበል እንችላለን። ነገር ግን ይህ ማለት ግን እሳቸው ተቅሪር ያደረጉትን አንቀበልም ማለት አይደለም። ተቅሪር አድርገው አምነው እርግጥ ነው ብለው አህሉ ሱና የሚባለው ነገር ፍርቀቱ ናጂያ እንደሆነ ተቀብለዋል። ከዚህም አህሉ ሱና ውስጥ ራሱ ፍርቀቱ ናጂያ ውስጥ እነ ኢማሙ ሻፊዒ፣ ኢማሙ ማሊክ፣ አውዛዒ፣ ተውሪ፣ አቢ ሐኒፋ፣ ኢብኑ ሐንበል እና እንዲሁም ደግሞ ተውሪ፣ ኢብኑ ሊሊ እነዚህ ሌሎችም እንደሚካተቱ አጽድቀዋል። እነዚህ በአጠቃላይ የዘገቧቸው የሆኑ ክፍሎች በአጠቃላይ የአህሉ ሱና ዑለማዎች በመሆናቸው ፈላ ማኒዕ ሚን አን ነንቁለ ከላመሁም ማ ዋፈቀ አልሐቅ ሚን ተቅሪሪሂም ሐቅን ያጸና የሆነ ንግግራቸውን ከዛ ላይ ማንሳት ችግር አይኖረውም። ሼኹ አልሓፊዝ አልሐኪሚ ምን ይላሉ? تحت عنوان الفرقة الناجية በተሰኘው ኪታባቸው ላይ ምን ይላሉ? وقد أخبر الصادق المصدوق ነቢዩ ሰለላሁ ዐለይሂ ወሰለም እውነት ተናጋሪና እውነት የተናገሩላቸው እንዲሁም ደግሞ ሰውም እውነት ብሎ የተቀበላቸው የሆነ ነቢይ እንዲህ ብሏል። አነ الفرقة الناجية፣ ፍርቀቱ ናጂያ ብለን የምንላት هم من كان على مثل ما كان عليه هو وأصحابه፣ እነሱ من كان عليه على مثل ما كان عليه እሳቸው የነበሩበት የሆነ ሁኔታ ላይ ያለና እንዲሁም ባልደረቦቻቸው በነበሩበት ሁኔታ ላይ የነበረ በአጠቃላይ። ወኢነማ ተስሉሁ هذه الصفة لحملتها وحفاظ المنقادين لها متمسكين بها፣ ይሄንን ገጸ ባህሪ ለተሸከሙ ለሆኑ እንዲሁም ደግሞ እሷን ጠብቀው ለሚሄዱና በእሷ ለሚተዳደሩ በክራንቻ ጥርሳቸው ነክሰው ለሚይዙ ብቻ የሚሰጥ ስያሜ ነው ማለት ነው። ምክንያቱም ፍርቀቱ ናጂያ ማን ነው ሲባል እኔና ባልደረቦቼ ያለንበትን የሆነ ጎዳና ይዞ የሄደ ነው ካሉ ይሄንን መንገድ ይዞ ለሄደ ብቻ የሚሰጥ ስያሜ ነው ማለት ነው። ሲቀጥሉ ቃላቸውን ይላሉ አዕኒ ቢዛሊከ አኢመቱል ሐዲስ ወጀሃቢዝ ሱና፣ ሱናን ነክሰው ይዙና የሐዲስ ምሁራኖች እነሱ ናቸው ብለዋል። وبهذا يتبين صحة التسمية أهل السنة بالفرقة الناجية وأنها من أسمائهم الشرعية الثابتة لهم بحديث رسول الله صلى الله عليه وسلم. በዚህም የምናረጋግጠው አህሉ ሱና ወልጀማዓ ፍርቀቱ ናጂያ ተብለው የተሰየሙት እነሱ እንደሆኑና ስያሜውም ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ የተወሰደ እንደሆነ ወቢሸሃደቲ አህሉል ዒልም እንዲሁም የእውቀት ምሁራን በተባሉ አካላቶች በአጠቃላይ የተሰጣቸውና ወተሕቂቅ ወነዘሪ ሚን አህል ሱነት ወገይሪሂም ከአህሉ ሱናና እንዲሁም ከአህሉ ሱና ውጭ የሆኑ አካላቶች በአጠቃላይ ይሄንን ነገር ለአህሉ ሱናዎች ያጸኑላቸው እንደሆኑ በዚህ ማረጋገጥ እንችላለን። لذلك አህሉ ሱና ወልጀማዓ ፍርቀቱ ናጂያ ተብለው ሲሰየሙ ከሐዲስ እንዲሁም ከሐዲስ መፍሁምና መንጡቅ እንዲሁም ከአህሉል ዒልም ተሕቂቃቸውና እንዲሁም ከሌሎች ፊርቃ አንጃዎች ለአህሉ ሱና ይህንን ሲፋት ያጸኑ መሆናቸውን እርግጥ ብለን ከሸሪዓ ነቅል የተደረገ ስያሜያቸው እንደሆነ እናምናለን ማለት ነው። በቀጣዩ የትምህርት ክፍል አጣኢፈቱል መንሱራ የተባሉት እነማን ናቸው? ሌላኛው የአህሉ ሱና ስም ሲሆን ይሄንን ከየት መጣ የሚለውን የምናይበት ይሆናል። وفقني الله وإياكم لما فيه صلاح العباد والبلاد إنه ولي ذلك ومولاه. وآخر دعوانا أن الحمد لله رب العالمين. إلى لقاء آخر، استودعكم الله الذي لا تضيع ودائعه، وبالله التوفيق. السلام عليكم ورحمة الله وبركاته.